በዓላት በመጡ ቁጥር በየአካባቢው ለቅርጫ የሚሆን እርድ ማከናወን የተለመደ ነው። ከቅርጫ አባላት በሚሰበሰበው ገንዘብ በሬው ተገዝቶ ለእርድ ይዘጋጃል። ከዚያም ጥቂትም ቢሆን ከብት የማረድ ልምድ አላቸው የሚባሉት ይመረጡና ለማረድ ይዘጋጃሉ። በከብቱም ዙሪያም ስድስትም ሰባትም ሰዎች ከቡና በሬውን ለመጣል ትግል ይገጥማሉ። በዚህ መሀል በሬው ነፍሱን ለማትረፍ ሲታገል ሰዎችም ይጎዳሉ። በሬውም በብዙ ስቃይ ውስጥ ያልፋል። በዘልማድ በዚህ መንገድ የእንስሳት እርድ ሲከናወን ቆይቷል። ይሁንና የእንስሳት እርድ እንዲሁ ያለ እውቀት የሚሰራ አይደለምና ሳይንሱ እንደምን ያለ ነው ስንል የአዲስ አበባ ቄራዎች ድርጅትን ጠይቀናል። በድርጅቱ ለረጅም ዓመታት የእርድ ስራውን በበላይነት ሲመሩ የቆዩትና አሁንም የእርድ አገልግሎትና የስጋ ስርጭት ባለሙያ የሆኑት ወይዘሮ ገነት በለጠ እንደነገሩን በእርድ ወቅት እንስሳው እንዳይሰቃይ በመሳሪያ እንዲደነዝዝ ይደረጋል።
በቀጥታ እንስሳቱን unconscious ይደረጋል። የሚደነዝዝበት የአሰራር ስርዓት አለው። እንዳያስብ፣ እንዳይጨነቅ፣ aggressive እንዳይሆን፣ እንዳይቆጣ የሚደረግበት የራሱ የሆነ አሰራር አለው። Spinal cord ኡ አካባቢ የሚመታበት ሁኔታ ነው ያለ በመሳሪያ ማለት ነው። ያን process ካለፈ በቀጥታ እንስሳቱ አይሰማም። እንደተፈለገ አድርጎ ማረድ ከተባረከ በኋላ ይሰቀላል። ተሰቅሎ ነው የሚገፈፈው እኛ ጋር ማለት ነው። መሬት ላይ አይገፈፍም። ምክንያቱም የስጋውን ንጽህና ስለሚጎዳ የራሱ የሆነ የእርድ ስርዓት አሰራር አለው ቄራውና በዛ መሰረት ነው የሚያልፈው።
እንስሳትን ልናርድ ስንሰናዳ በደመነፍስ ራሳቸውን ለመከላከል የሚያደርጉት መሯሯጥ ስቃይ ውስጥ ይከታቸዋል። ስቃይ ውስጥ ሆኖ የታረደ እንስሳም ከታረደ በኋላ ደሙ ከስጋው ቶሎ አይላቀቅም፣ የስጋው ጥራትም የቀነሰ ይሆናል ይላሉ ኃላፊዋ። በየአካባቢውም ቅርጫ ለማድረግ ላሰባችሁም ቢሆን ብትከተሉት ያሉትንም መክረዋል።
በእኛ ሀገር በበዓላት ላይ አብዛኛውን ቅርጫዎች ይታረዳሉ። በቅርጫ ሰዓት ደግሞ ሰዎች ብዙ ሲጨነቁ እናያለን። አንድ ከብት ለማረድ አምስት ስድስት የሰፈሩ የቀበሌው ሰው ሁሉ ተሰብስቦ የሚጨነቅበትና እንዳልሽው ለጉዳት የሚዳረግበት ሁኔታ ነው ያለው። ይሄ እንግዲህ አንደኛ ባለሙያ አይደሉም ሰዎቹ። እዛ አካባቢ ላይ የሚያስፈልገው እንስሳትን handle ከማድረግ ጀምሮ እንዴት ማረድ እንዳለበት ከዛም እንዴት መግፈፍ እንዳለበት የሚያውቅ ሰው፣ በሙያው ትንሽ እውቀት ያለው ሰው፣ ቄራ አካባቢ የሰራ ሰው ያስፈልጋል። ሌላው አካባቢው ደግሞ ንጹህ መሆን ይጠበቅበታል። ምክንያቱም እኛ በባህላችን ጥሬ ስጋ ተመጋቢዎች ስለሆን ቅድም እንዳልኩሽ የእንስሳት ጤና ባለሙያ በሌለበት ቦታ የሚታረዱ እርዶች በአብዛኛው ለሕብረተሰቡ የጤና ስጋት ሊሆኑ ስለሚችሉ በጣም ጥንቃቄ ይፈልጋል።
እንስሳትን ወደ ቄራ ወስዶ የማሳረድ ልምድ እምብዛም አይታይም። ይሁንና ድርጅቱ አገልግሎቱን መርጠው ለሚመጡ ሰዎች እንስሳቱን መርምሮና ጤንነቱን አረጋግጦ በማረድ በ30 ደቂቃ ውስጥም እንደሚያስረክብ ይናገራል።
24 ሰዓት አገልግሎት እንሰጣለን። ከነዚህ አገልግሎቶች ውስጥ ደግሞ ለበዓል ብቻ stand by የሆነ የሰው ኃይል ቦታ ምናምን አስተካክለን ሐኪሞች ተመድበውለት ማንም ሰው አንቺ ለራስሽ አንድ በግ አንጠልጥለሽ ብትመጪ ወዲያውኑ በ30 ደቂቃ ውስጥ ታርዶ ተበልቶልሽ ሐኪም አይቶ ተቆራርጦ በምትፈልጊው እቃ packed ተደርጎልሽ ወደ ቤትሽ መሄድ የምትችይበትን አሰራር ሁሉ ተዘርግቷል እና በቤት የሚታረደው እንስሳት በባለሙያ ስለማይታይ፣ እንስሳት background ኡ ምን እንደሆነ ስለማይታወቅ በበርካታ ከእንስሳት ወደ ሰው የሚተላለፉ በሽታዎች ሀገራችን ውስጥ ስላሉ ይሄንን ለመከላከል በቀጥታ ጥሩ የሚሆነው በቄራዎች ማረድ ነው። በቄራዎች የታረደ የእንስሳት ስጋ ከሱቅም ቢሆን ሲገዛ ማለት ነው፣ ከስጋ ቤቶችም ከሱፐር ማርኬቶችም ስንገዛ የት እንደታረደ እየጠየቅን የመግዛት ባህል ቢኖረን በጣም ጥሩ ነው።
በየአካባቢው የሚፈጸመው እርድ ውጋጁ እዚህም እዛም ስለሚጣል በተለይም በዓላት ካለፉ በኋላ የሚፈጥረው መጥፎ ጠረን ለአፍንጫ ያስቸግራል። ከፍ ሲልም የአካባቢ ብክለትን ያስከትላል። ቆዳውም ቢሆን በአግባቡ ስለማይወገድ ሀገሪቱ ከቆዳ ማግኘት ያለባትን ኢኮኖሚያዊ ጥቅም ያሳጣታል። የቄራዎች ድርጅትም ይህንን ችግር ለመቅረፍ የራሱ የሆነ የፍሳሽ ማስወገጃ አዘጋጅቶ የሚጣለውን ለመጣል ለእንስሳት መኖ የሚሆነውንም ለብቻው አድርጎ እያዘጋጀ ቢሆንም ማህበረሰቡ በቤቱ ማረድ መርጧል። እኛም ቢሆን ከአቅማችን በታች እየሰራን ነው ይላሉ ኃላፊዋ።
ማህበረሰባችን ቅድምም እንዳነሳ ነው የቤት ውስጥ እርድ ለበዓላት ያዘወትራል እና በየቤቱ ሲታረድ በጣም በርካታ ችግሮች አሉ። ፍሳሽ መስመሮች ይዘጋሉ፣ ቆዳና ሌጦ የትም ይጣላል፣ ከተሞች ይቆሽሻሉ። እናቶች በዚህ ሌሊት ተነስተው ያጸዳሉ። እንደገና እኛ ፍሳሽ መስመሮችን እንዘጋለን፣ በተለያየ ምርት ማለት ነው። ይሄ ቄራ ውስጥ ሲታረድ ግን ብዙ ዋጋ ያለው ምርት ነው የሚመረተው ከእንስሳቱ የሚገኘው። አሁን እኛ በባህላችን የማንመገባቸው የስጋ አካላቶች አሉ። ለምሳሌ እነ ሞራ፣ አንጀት፣ ሸሆና ምናምን አንመገብም አይደለም። እነሱ ግን እዚህ ፋብሪካ አላቸው። በፋብሪካ ገብተው ሌላ ምርት ነው የሚመረተው። ለዶሮ እርባታ farm ላላቸው ቅባትነቱ part ደግሞ ተነጥሮ ለሳሙና ፋብሪካዎች የሚቀርብበት፣ ቆዳና ሌጦ ደግሞ ለቆዳ ኢንዱስትሪዎቻችን የምናቀርብበት አሰራር አለው። ይሄ አሰራር ደግሞ ለብዙዎች የስራ እድል የሚፈጥር፣ ገቢ የሚፈጥር፣ ለከተማችን ገቢ የሚያስገባ በርካታ ጠቀሜታ ነው ያለው።
በማንኛውም ጊዜ እንስሳትን ስትገዙም ጤናማነታቸውን አረጋግጡ። ይህንን ለማድረግም አተነፋፈሳቸው የተስተካከለ መሆኑን፣ ጆሯቸውንም ያልጣሉ መሆናቸውንና የማያለከልኩ መሆናቸውን አይታችሁ ግዙ። ከማረዳችሁ በፊትም በትንሹ ለአንድ ቀን እየመገባችሁ እረፍት እንዲያገኙ አድርጓቸው ተብላችኋል።